በሁለት አንጃዎች በተከፈለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ የሚደረጉት ጫናዎች ቀጥለዋል። ለአብነት ያህል ትናንት ረቡዕ ሳልሳይ ወያነ ትግራይ ሳወትና የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ያወጧቸው መግለጫዎች ተጠቃሽ ናቸው። ጊዜያዊና የመማክርት ምክር ቤት እንዲቋቋም በመግለጫዎቹ ተጠይቋል። በአንጻሩ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር አማካሪ ካውንስል የሚል አደረጃጀት ለማዋቀር ጥረት እያደረገ መሆኑ ተሰምቷል። ሳልሳይ ወያነ ትግራይ ግን ራሴን ከዚህ ሂደት አግልያለሁ ብሏል። በዛሬው ጥንቅራችን ትግራይና ህወሓትን የተመለከቱ ጉዳዮችን እንዳስሳለን። አብረን እንቆይ። ህወሓት በደብረጽዮን ገብረ ሚካኤልና ጌታቸው ረዳ የሚመራው በሚል በአደባባይ መጠራት ከጀመረ ከራርሟል። አንደኛው አንጃ ሌላኛውን መወንጀሉም ተለምዷዊ ሆኗል። የውስጥ ልዩነታቸው መፍታት ተስኗቸው ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የደረሰ ውይይት ሁሉ ተካሂዷል። በዚህ ውይይት ወቅት ሁለቱም አንጃዎች መካሰሳቸው ተሰምቷል። ቢቢሲ በወቅቱ ባሰራጨው ዘገባ በደብረ ጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዝዳንቱ ጌታቸው ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስቶ ምክትሉ ጄኔራል ታደሰ ወረደ ቦታው እንዲይዙ ሀሳብ ማቅረባቸውን ጉዳዩን በቅርበት የተከታተሉ ተሳታፊዎች ተናግረዋል። በጊዜያዊ አስተዳደሩ ጌታቸው ረዳ የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን በማድረግ ደብረ ጽዮንና ቡድናቸውን ከሷል። ጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ ናችሁ በማለት ምላሽ የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሷቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ ጌታቸውና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረ ጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያነሳ ቆይቷል። ጌታቸው የጊዜያዊ አስተዳደሩ ፕሬዝዳንትነትን ቦታ የያዙት በህወሓት ውክልናቸው ነው ቢልም ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቅ ነበር። አሁን ውዝግቡ እየተባባሰ ባለበት ጊዜም ችግሮቹን ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገው ስብሰባ ደብረ ጽዮን ይህንኑ ጥያቄ አንስተው ነበር። ደብረ ጽዮን ጌታቸው ከጊዜያዊ አስተዳደሩ መሪነታቸው ተነስተው በቦታው ጄኔራል ታደሰ እንዲተኩ ያቀረቡት ሀሳብ ግን በጠቅላይ ሚኒስትሩ ሳይቀበሉት ቀርተዋል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁት ነው በማለት የደብረ ጽዮን ቡድንን የወቀሱት ጠቅላይ ሚኒስትሩም በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለት ወቅሰዋቸዋል። ጠቅላይ ሚኒስትሩ ጨምሮ መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን እያከናወነ እንደሚቆይ ማሳወቃቸው ተገልጿል። ውይይቱ በእንዲህ አይነት መልኩ ቢቋጭም የሁለቱ ኃይሎች ልዩነት እየተካረረ መጣ እንጂ ጋብ እንኳን አላለም። ከሰሞኑ ደግሞ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር የአማካሪ ካውንስል የተባለ ምክር ቤት ሊያቋቁም መሆኑ ተሰምቷል። ይህንን መዋቅር ግን ተቃዋሚው ሳልሳይ ወያነ ትግራይ ሳወት በትናንትናው ዕለት በሰጠው ጋዜጣዊ መግለጫ ተቃውሞታል። ራሱንም ማግለሉን ይፋ አድርጓል። ሸገር ታይምስ የሳወት ሊቀመንበር አሉላ ኃይሉን በመግለጫው ዙሪያ አነጋግራቸዋለች። አሉላ እንደሚሉት የትግራይ ክልል ምክር ቤት የለውም። አብዛኞቹ ስራዎች የሚሰሩትም በስራ አስፈጻሚው በተለይም ደግሞ በፕሬዝዳንቱ ጌታቸው ረዳ አማካይነት ነው። ክልሉ እንዲህ ባለ ሁኔታ ውስጥ የሚገኝበት ወቅት ደግሞ በሁለቱ አንጃዎች መካከል በተፈጠረው ክፍፍልና የስልጣን ሽኩቻ የጊዜያዊ አስተዳደሩ የሚጠበቅበት ሚና እንዳይወጣ አድርጎታል። በእርሳቸው አገላለጽ ከጥቅም ውጭ ሆኗል። ከዚህ በመነሳት ይህንን ሊያስተካክል የሚችል ጊዜያዊ ምክር ቤት እንዲቋቋም ሲጠየቅ ቢከርምም ጌታቸው ረዳ አስተዳደር ይህንን ጥያቄ ለማዳፈን በሚመስል መልኩ ካውንስል ለማቋቋም ስራ ጀምሯል። ይህ አማካሪ ካውንስል ምንም የመወሰን ስልጣን የሌለው ለፕሬዝዳንቱ ምክረ ሀሳቦችን ያቀርባል። እርሳቸውም ደግሞ በፊናቸው ሲፈልጉ ይወስዱታል፣ ካልፈለጉት ደግሞ ይጥሉታል። 105 አባላትና 6 ሰብሳቢዎች እንደሚኖሩት የተነገረለት አማካሪ ካውንስሉ እርሳቸው አምባገነን ሲሉ የጠሩትን የጌታቸው ረዳ አስተዳደር ዕድሜ ከማራዘምና የጊዜያዊ ምክር ቤት ይቋቋም ጥያቄን ከማዳፈን ውጪ ረብ የለውም። ለዚህም ነው በመግለጫችን የተቃወምነው ይላሉ። ይህ ጊዜያዊ ምክር ቤት እንዲኖረው ያቀረቡትን አደረጃጀትም በዝርዝር ለሸገር ታይምስ አስረድተዋታል።
እኛ propose እያደረግን ያለ ነው ቢያንስ 60% ፖለቲካ ፓርቲዎች እኩል ድምጽ ያላቸው እንዲሆን፣ ከዛ የንግድ ማህበረሰብ፣ የሲቪክ ማህበራት እነዚህን አካቶ እንዲቋቋም ነው እየጠየቅን ያለ ነው። ማለት ያስቀመጥነው አለ ማን በስንት share መኖር አለበት። ግን at least 60 ወይ እስከ 70% ግን ያው የፖለቲካ ተቋምም ስለሆነ ምክር ቤት ማለት ስለዚህ ፖለቲካ ውሳኔዎች ናቸው የሚወሰኑት እና እዚህ 70% ከ60 እስከ 70% ሁሉም ፖለቲካ ኃይሎች እኩል ወንበር ኖሯቸው ያው ለትግራይ በጣም ጥቅም አለው። ለሰላምም ይሁን ለጦርነት እንዲህ አይነት ምክር ቤት ሲኖር ምንም ነገር ላይ ዘው ብለን አንገባም ማለት ነው። ምክንያቱም የተለያየ opinion እና የተለያየ ድምጽ ሲኖርህ አትወስንም።
በጣም አደገኛ እየሆነ ያለውም ያ ነው። ህወሀት የሚቆጣጠረው ሁሉም ነገር ሲኖር ህወሀት ሲፈልግ ወደ ጦርነት ይገባል። ህወሀት ሳይፈልግ ሲቀር ደግሞ የፈለገውን የፖለቲካ ፓርቲ መነገጃ ያደርገዋል institution ኑን ማለት ነው። ስለዚህ ያንን አይነት አወቃቀር እንዲኖረው፣ በኃላፊነት ደግሞ ካቢኔዎቹ እንዲቆጣጠር፣ እያንዳንዱን ቢሮዎችን ስራዎቻቸውን፣ አመታዊ አፈጻጸማቸውን እንዲቆጣጠር፣ የፕሬዚዳንት ሹመት ያው እንደሚታወቀው በደንቡ መሰረት፣ በወጣ አዋጅ መሰረት ከጠቅላይ ሚኒስትሩ ሊሆን ይችላል። ግን at least ቢያንስ ምክር ቤቱ suggest ማድረግ ይችላል። አሁን TPLF ነው suggest እያደረገ ያለው።
የትግራይ ጉዳይ የህወሓት ብቻ ሆኗል የሚሉት አሉላ ከህወሓት እጅ አውጥቶ የትግራይ ለማድረግ ጊዜያዊ ምክር ቤቱ ይረዳል ባይ ናቸው። የምክር ቤት ከዚህ ቀደም የትግራይ ክልል ምክር ቤት የነበሩ ስልጣኖችና ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት ጋር በማይቃረን መልኩ ይሰራል። ሳወትን ጨምሮ የተለያዩ ልሂቃን ይህን አይነት ጥያቄ ሲያቀርቡ ቢከርሙም ከጊዜያዊ አስተዳደሩ በኩል እስካሁን አዎንታዊ ምላሽ አላገኙም። ከዚህ በመነሳት ይህ ጥያቄያችሁ በዚህ ወቅት ተቀባይነት ሊያገኝ ይችላል የሚል ተስፋ ሰንቃችኋል ወይ የሚል ጥያቄ ከሸገር ታይምስ በኩል የቀረበላቸው ሊቀመንበሩ አሉላ ኃይሉ ምላሻቸው አልሰነቅንም የሚል ነው። ለዚህ ምክንያታቸው እስከዛሬ ጥያቄያቸውን ያልተቀበለው ጊዜያዊ አስተዳደሩ አሁን ላይ ደግሞ አማካሪ ካውንስል የሚል መዋቅር እያቋቋመ በመሆኑ ነው። ስለዚህ ይቀበለናል የሚል እምነት የለንም። ነገር ግን ህዝቡ እንዲያውቀውና ስርዓቱ ላይ እያደረገ ያለውን ተቃውሞ እንዲቀጥል ግፊት ለማድረግ ነው ብለዋል።
ስለዚህ እኛ ያው ህዝቡን እየተደረገ ያለውን ነገር እንዲያውቅ ማድረግ፣ ህዝቡ ስርዓቱ ላይ ያለውን ተቃውሞ እንዲቀጥል፣ ህዝቡ በዚህ ስርዓት ተስፋ ቆርጦ ይሄ ስርዓት ከጫንቃው ገምድሎ እንዲጥል ነው ፍላጎታችን፣ በግልጽም እየተናገርን ያለ ነው ማለት ነው። ስለዚህ የዛ precedence ነው ማለት ለዛ feed ነው እያደረግን ያለ ነው እንጂ ይሄ ስርዓት ራሱ በራሱ ዲሞክራሲያዊ ስርዓት ወይ ደግሞ ሁሉን የሚያማከለ ስርዓት ያመጣል የሚል ተስፋ ኖሮንም አያውቅም። መጀመሪያውንም የለም። ስለዚህ አንድ ከስርዓቱ ባህሪ አንጻር ነው። ግን ይሄን ለማምጣት ደግሞ ብዙ partner ኦች አሉ። በተለይ በፕሪቶሪያ ውል ተፈራራሚው አንዱ ፌዴራል መንግስት ነው። ይሄ እንዲሆን ሙሉ ለሙሉ ፍቃድ ይኖረዋል ብለን ባንልም at least ግን እንደ መፍትሄ አንድ መፍትሄ እያስቀመጥን ስለሆነ ያው consider ሊያደርገው ይችላል የሆነ ጊዜ ብለን እናስባለን። ስለዚህ እኛ በቋሚነት ይሄን ጉዳይ እየጠራን ነው። ህዝቡ ደግሞ እያየው ከሆነ አሁን የምክንያቱ እያደረገ ሰላማዊ ሰልፍ እያደረገ ነው። የሆነ ቀን ግን ሰላማዊ ሰልፍ የሚያደርገው ይህን ስርዓት ለመጣል ሊሆን ይችላል። ምክንያቱም እንዲህ ብሎ አይቀጥልምና ነገሮችን ከጊዜ ጊዜ በጣም እየተቀየሩ ስላሉ ህዝቡ ስርዓቱ ላይ ያለው ማለት ይሄን ስርዓት የመሸከም አቅሙም ከጊዜ ጊዜ በቃ impossible እየሆነ ስለሆነ መፍትሄ የምንላቸው ጉዳዮች ነገ ይሄን ስርዓት ለሚመጣው ስርዓት እንደ መነሻ ሊሆኑ ይችላሉ ብለን ነው የምናስበው። አይ ይሄ መሆኑ ሳይቀር ግን መምጣቱ ይሄ ጉዳይ መምጣቱን ያስተዋለ አካል ካለ ወይ ደግሞ ከእነሱም ይሁን ከፌዴራል መንግስቱም ይሁን ከ international community ው የእኛን ጥሪ ደግሞ ultimate solution ነው ብሎ ካሰበ እዛ ከመድረሳችን በፊትም ይሄ solution በ pressure ሊመጣ ይችላል ማለት ነው፣ ስርዓቱ ላይ pressure በማሳረፍ።
የሳልሳይ ወያነ ትግራይ ሳወት ይህን ባለበት ተመሳሳይ ዕለት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓም በትግራይ ክልል ቅርንጫፍ ጽሕፈት ቤት በኩል መግለጫ አውጥቷል። ህጋዊና ፍትሐዊ ምርጫ ተካሂዶ የትግራይ ሕዝብ በእንደራሴዎቹ እስኪወከል ድረስ ሁሉንም ህጋዊ ፓርቲዎች ያካተተ የመማክርት ምክር ቤት እንዲቋቋም ጠይቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የትግራይ ሕዝብ አሳር ሊያበቃ ይገባል ሲል ሰይሞ በትናንትናው ዕለት ባወጣው መግለጫ ነው ይህን ጥያቄ ያቀረበው። በአስከፊው የሰሜን ኢትዮጵያ ጦርነት በርካታ ልጆቹን የገበረው የትግራይ ሕዝብ ዛሬ ደግሞ እዚያው ነባሮቹ የህወሓት መሪዎች ለሁለት ተቧድነው እርስ በርስ እየተወነጃጀሉ ሰላምና መረጋጋት እንዳያገኝ አድርገውታል ሲል የከሰሰው ፓርቲውም በእነዚህ በህዝብ ስም እየማሉ ህዝብን ለመከራ በዳረጉ ሁለት ኃይሎች የመከኑ ፍላጎቶች የተነሳ የትግራይ ህዝብ ሁሌም ከሁሉም ጎረቤቶቹ ጋር በጦርነትና በመዛዛት ሰላም ርቆት መኖር ሊበቃ ይገባል ሲል ጥሪ አስተላልፏል። በቅርቡ በትግራይ ውስጥ ይበቃል በማለትና እንዲሁም የሙስሊም ወገኖች ሂጃብን በተመለከተ ያደረጓቸው ሰላማዊ ሰልፎች ህዝቡ የጀመረው ትግሉን ቀጥሎና አጠናክሮ ድርጅቶቹም ህዝቡን መሳሪያ መጠቀሚያ ማድረጋቸው ሊያበቃለት እንደሚገባው መገለጽ አለበት ያለው መግለጫው፣ ይህም የትግራይ ህዝብ አሁን ለመብቱ መረጋገጥ የትግራይ ህዝብ ልጆቹን በሰበብ አስባቡ እየገበረና ራሱ በጭቆና ቀንበር ስር ከበርካታ ወገኖቹ ጋር የማይገባውን ጥላቻ እያስተናገደ መኖር የለበትም በማለት አጽንኦት አሳስቧል። አንዳንድ የትግራይ ወረዳዎች በኤርትራ ጦር የተያዙ መሆናቸውን ያስታወሰው ኢህአፓ በተለይም በኢትዮጵያዊነቱ የማይደራደረው የአዲ ኢሮብ ህዝብ ከፍተኛ በደል እያስተናገደ ቢሆንም የኢፌዴሪ መንግስት የራሱ ህዝብ መሆኑን ረስቶ ምንም መፍትሄ ሲሰጥ አይታይም ሲል ኮንኗል።
ወራሪው ሲል የጠራው የሻዕቢያ ጦር የአዲ ሮብ ወጣቶችን እያፈሰ ወደ ሳዋ ወታደራዊ ማሰልጠኛ እየወሰዳቸው ሲሆን የትምህርት ስርዓቱን በመቀየር በኤርትራ ትምህርተ ስርዓት እያስተማረ ይገኛል ብለዋል። ይህ ከፍተኛ የሀገር ሉዓላዊነት ወረራ እንዲቆም በማድረግ የኢሮብ ሕዝብ ነጻ ወጥቶ ወደ እናት ሀገር ኢትዮጵያ እንዲቀላቀል ማድረግ የኢፌዴሪ መንግስት ኃላፊነት መሆኑን አሳስበዋል። ፓርቲው መግለጫውን ሲቋጭ ዘጠኝ አቋሞቹን አንጸባርቆ ሲሆን ከእነዚህም ውስጥ አንደኛ፣ ሁለቱም የህወሓት ቡድኖች በንግግርና በመቻቻል በአስቸኳይ ሰላማዊ ፖለቲካዊ መፍትሄ እንዲያበጁም፣ በትግራይ ክልል የህግ የበላይነት እንዲሰፍን በማድረግ የህዝቡ ሁለንተናዊ ሰላም እንዲረጋገጥ፣ ምንም እንኳን የትግራይ ህዝብ እንደ ፌዴሬሽን አባልነቱ በኢፌዴሪ የሕዝብ ተወካዮች ምክር ቤት 38 ወንበሮች ያሉት ቢሆንም ከጦርነቱ ከተጀመረበት ጊዜ ጀምሮ ተወክሎ አያውቅም። ማለትም ባለፉት 4 ዓመታት በፓርላማውም ሆነ በፌዴሬሽን ምክር ቤቶች የሚተላለፉ ውሳኔዎች የትግራይን ህዝብ ፍላጎቶች ያካተቱ አልነበሩም። ስለዚህ ለዚህም አስቸኳይ ምርጫ በማካሄድ የትግራይ ህዝብ ጉዳዮችን በእንደራሴዎች እንዲወሰን፣ በህዝብ ተወካዮች እንዲወከል እንዲደረግ፣ ህጋዊና ፍትሃዊ ምርጫ ተካሂዶ የትግራይ ህዝብ እንደራሴዎቹ እስኪወከል ድረስ ሁሉንም ህጋዊ ፓርቲዎች ያካተተ የመማክርት ምክር ቤት እንዲቋቋም፣ በሰሜኑ ጦርነት ጉዳት የደረሰባቸው አካል ጉዳተኞችና የተሰዉ ወጣቶች ቤተሰቦች አስፈላጊው እንክብካቤና እርዳታ እንዲሰጣቸው፣ የትግራይ ህዝብ አጠቃላይ ጦርነት ገፈት ቀማሽ በመሆኑ ሁለንተና የማዳንና የማከም ጥረቶች እንዲደረጉለት፣ የወልቃይት ጠገዴ፣ ጸገዴ፣ የሁመራና የራያ መሬቶች ጉዳይ ከፖለቲካዊ አንድምታው ይልቅ ለህዝብ ጥቅምና ሰላም ቅድሚያ በመስጠት ችግሩ እንዲፈታም፣ ሂጃብ እንዳይለብሱ በማድረግ በአክሱም ሴት ተማሪዎች የደረሰውን የመብት ጥሰት እያወገዘ፣ በዚህም ምክንያት ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃባቸውን ለብሰው የመልቀቂያ ፈተና እንዲወስዱ እንዲማሩና ይህንንም የሰብአዊ መብቶች ጥሰትን የፈጸሙ የትምህርት ኃላፊዎችና ርዕሳነ መምህራን ላይ ህጋዊ እርምጃ እንዲወሰድባቸው ጠይቋል። እንዲህ ለውጥ እንዲመጣ የህወሓት የበላይነት እንዲያከትም የሚጠይቁ ድምጾች ከውስጥም ከውጭም መሰማታቸውን ቀጥለዋል። ወደፊቱ ምን ይዟል? ትግራይስ አዲስ የፖለቲካ ፓርቲና ርዕዮት ትተዋወቅ ይሆን? የሚሉትን ጊዜ የሚመልሳቸው ሆኗል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።